بسم الله والحمد لله الصلاة والسلام على أشرف خلق الله حبيبنا محمد وآله وصحبه أجمعين أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 58ን እንማማራለን። يقول المؤلف رحمه الله: الحديث 98، 98ኛው ሐዲስ፣ عن عائشة رضي الله عنها፣ ከአኢሸቱ ተይዞ የተወራ ነው። ስራዋን አላህ ይውደድላትና፣ أن رسول الله صلى الله عليه وسلم بعث رجلا፣ የአላህ መልእክተኛ ሰላት ሰላም ይውረድበትና አንድን ሰው ላኩት፣ على سرية፣ ሰራዊቶች ላይ አሚር አድርገው። ሰሪያ ማለት ትንሽ ሰራዊቶች ማለት ነው። ከ100 በላይ የሆኑ፣ ወደ 800 አካባቢ ያልደረሱ ማለት ነው። እዚህ ጋ ያው ዑለማዎች ኺላፍ አለ። ከስንት እስከ ስንት ነው ጄሽ የሚባለው፣ ሰሪያ የሚባለው የሚል። ከዚያ በታች ከሆኑ ደግሞ፣ ከ100 በታች ከሆኑ በዕት ይባላሉም ይላሉ። አልሙሂም የተወሰኑ ሰሪያ ተብሎ የተጠሩበት ሌሊት ሌሊት እየሄዱ ቀን ቀን ስለሚመሽጉም ነው ይባላል። አልሙሂም የሆኑ ጀማዓዎችን ነቢዩ ሰለላሁ ዐለይሂ ወሰለም ከወታደሮቻቸው ውስጥ የተወሰኑትን ወደሆነ ቦታ ላኳቸው። ሲልኳቸው አሚር አደረጉላቸው አንድ ሰው፣ ረጁለን፣ አንድ ሰው። ይህ ሰውዬ ስሙ ኩልሱም ነው ይባላል፣ ወይም ቀታደ ብን ኑዕማን ነውም ይባላል። አላሁ አዕለም። አልሙሂም አሚር አደረጉት። ፈካነ የቅረኡ፣ ታዲያ ሰውየው ሶላት ላይ ይቀራ ነበር። ሊአስሓቢሂ ፊ ሶላቲሂም፣ ለጓደኞቹ ሶላታቸው ላይ እያሰገዳቸው እያለ ይቀራ ነበር፣ ቂርአትን ማለት ነው። ፈየኽቲሙ፣ ይጨርሳል ቂርአቱን፣ ቢቁል ሁወ ላሁ አሐድ፣ ቁል ሁወ ላሁ አሐድ የሚለውን ሱራ፣ ሱረቱል ፋቲሐን በማንበብ ይጨርሳል አለ። እየገባ ነው። ጠይብ፣ እዚህ ጋ ሸኺ አብዱላህ አልበሳም ፈየኽቲሙ የሚለውን ያበጁት ወይም ያስተካከሉት በመጀመሪያው ረካ የተወሰነ የቁርአን አያ ይቀራና በሁለተኛው ረካ ደግሞ ሱረቱል ፋቲሃ ማን ነው ሱረቱል ኢኽላስን ይቀራል በሚል ነው ያዘጋጁት። ሌሎቹ ዑለማ ደግሞ አገር ቤት እያለንም ሲያቀሩን የነበሩት ፈየኽቲሙ ቢቁል ሁወ ላሁ አሐድ ማለት ሌላ አያ ይቀራና ያንን ከጨረሰ በኋላ እዛው አንዱ ረካ ላይ ያለ ሌላ ቁል ሁወላሁን ደግሞ መጨረሻ ላይ ያደርጋል። በሁለተኛውም ረካ እንደዚያው። ተግባብተናል። ከፋቲሃ ውጭ ሌላ ቁርአን የሚቀራባቸው ሶላቶች ሲያሰግድ ለምሳሌ እንበልና አመን ይቀራል። አመን ከጨረሰ በኋላ ሱረቱል ኢኽላስን ይጀምራል። እንደዚህ እያደረገ ያሰግዳቸው ነበር አሉ። ፈካነ ፈለማ ረጀዑ፣ የተመለሱ ጊዜ ሶሃቦች ከሄዱበት ከተላኩበት፣ ዘከሩ ዛሊከ ሊረሱሊላህ ሰለላሁ ዐለይሂ ወሰለም፣ ይህን ተግባር ለአላህ መልእክተኛ ነገሯቸው። ፈቃል፣ አሉ ነቢ፣ ሰሉሁ ሊአይ ሸይእን የስነዑ ዛሊክ፣ ጠይቁት ስለምንድን ነው ይህን የሚያደርገው አሉ። ፈሰአሉሁ፣ ጠየቁት። ፈቃል፣ እንዲህ አለ ሰውየው ሲመልስ፣ ሊአነሃ ሲፈቱ ረሕማን፣ እሷ የረሕማን የአላህ ባህሪን የምታወራ ስለሆነች ነው። የአላህ ባህሪ ነች፣ ስለ እሱ የምትናገር ነች አለ። እና ሲፈቱ ረሕማን ዐዘ ወጀለ ፈአነ እኔ ኡሕቡ እወዳለሁ፣ አን አቅረአ ቢሃ እሷን መቅራት እወዳለሁኝ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰላት ሰላም ይውረድበትና እንዲህ አሉ፣ አኽቢሩሁ ንገሩት፣ አነላህ ተዓላ ዩሕቡህ፣ አላህ ከፍ ያለው ጌታችን ይህንን ሰውዬ ይወደዋል፣ ንገሩት አሉ። አላሁ አክበር! ወላሂ ትልቅ ደረጃ ነው። ጠይብ፣ ጥቅል ሐዲሱን ስንመለከት ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም ከሰሃቦች ውስጥ ከጓደኞቻቸው ውስጥ አንደኛውን አሚር አድርገው ልከዋቸው ነበር። ሶላትም እንግዲህ አሚሮቹ ነበሩ የሚያሰግዱን፣ ፈትዋም የሚሰጡት አሚሮቹ ነበሩ። በድሮ ጊዜ እንደ ዛሬው አፈቀላጤዎችና ጃሂሎች አልነበሩም የሚሾሙት። በዒልም በተቅዋ ተመርጠው ነበር የሚሾሙት። ከዚያም እነሱ ናቸው ኢማም የሚሆኑትም ፈትዋም የሚሰጡትም። ፈካነ የቅረኡ ይቀራ ነበር ታዲያ ሰውየው ቁል ሁወላሁ አሐድ የሚለውን ፊ ረክዓቲ ታንያ ሚን ኩሊ ሰላቲን አሉ። ይህ ሼክ አብደላህ አልበሳም ነው ብያቸዋለሁ። ተይሲሩል አላም ባለቤት ነው ይህ አባባል። በየሁለተኛው ረክዓ ላይ ሁሉም ሶላት ላይ ይቀራል አሉ። ሌሎቹ ደግሞ ዑለማዎች ብዙሃኖቹ ከዛሊክ እኛም ድሮ ስንቀራ የነበረው ሱራውን ጭርስ እንዳደረገ ከፋቲሃ ውጭ ያለውን ሱራ ቀጥሎ ደግሞ ሱረቱል ኢኽላስን ይቀራል። እንዲያውም ጓደኞቹ ምንድን ያሉት? ለምን ወይ እኽላስን ቀርተህ ሌላኛውን ለምን አትተውም? ወይ ሌላኛውን ከቀራ ለምን ኢኽላስን አትተውም? አሉት። ዑለማዎች ይህንን ሐዲስ በአንድ ረክዓ ላይ ከአንድ ጊዜ በላይ ሱራዎችን መጨመርና መቅራት እንደሚቻል መረጃ አድርገውትም ያመጡታል። ስለዚህ አላሁ አዕለም ሐቂቃውን መረጃ ያላቸው የሚመስሉት ዑለማዎች በአንድ ረክዓ ላይ ፋቲሃ ጋር ሌላውን ፋቲሃን ጨርሶ ሌላ አያ ይቀራል። ከዚያም ደግሞ ሱረቱል ኢኽላስን ይጨምራል ማለት ነው። ተግባብተናል። ጠይብ፣ ሲመለሱ ሰሃቦች እንግዲህ ከሄዱበት ለነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ነገሯቸው። ጠይቁት አሉ ነቢዩ። ሲጠየቅ ሰውየው እንደው የአጋጣሚ ነው የሚቀራው ወይስ ደግሞ ለሆነ ትርጉም ወይም ለሆነ ዓላማ ነው ብለው ሲጠይቁት የአላህ ሲፈት ስለሆነች ስለምወዳት ነው ብሎ ተናገረ። ከዚያም ነቢ ሰለላሁ ዐለይሂ ወሰለም ንገሩልኝ ይህን ሰው አላህ እርሱንም ይወደዋል። ከመውደዱ የተነሳ የአላህን ሲፈት የቁርአን አያዋን እየደጋገመ እንደሚቀራት ሁሉ ውዴታው ስለሆነ እንዲህ ያደረገው አላህም ወዶታል። ወያ ለሃ ሚን ፈዲላ። ከዚህ ሐዲስ የምንረዳቸው አጫጭር የሆኑ የቁርአን አያዎችን መቅራት እንደሚቻል፣ በሶላተል መግሪብ መቀራት ያለባቸውን ሌላዎቹም ላይ መቅራት እንደሚቻል። ሌላው እንግዲህ ሼኽየው በሄዱበት ነው። የሱረቱል ኢኽላስን ትሩፋት እንማራለን። ሌላኛው ደግሞ አንድ ቁርአን ከሌላኛው ቁርአን ደረጃ ይበልጣል የሚባለው በቁርአንነቱ ሳይሆን ውስጡ በያዛቸው መልእክት ነው። ቁርአን ሁሉም ያላህ ቃል ነው። አንዱ ከሌላው አይበልጥም። ሁሉም ያላህ ስፈት ነው። ግን ውስጡ ያላቸው መልእክቱ ሲታይ ቁርአን አንዱ ከሌላኛው ይበልጣል። ሱረቱል ኢኽላስ ሱሉሱል ቁርአን ተብላለች። ግልጽ ነው። ሌላ የምንረዳው ነገር ቢኖረን ስራዎች እንደ ንያ ነው የሚመዘገቡት። ይህን ሰውዬ ምንን አስቦ እንደሆነ ነው ያስጠየቁትና ኢነመል አዕማሉ ቢንያት እንደተባለው በስራ በንያ ነው የሚመዘገቡት። አምስተኛው የስልጣን ባለቤቶች ዒልም ሊኖራቸውና ታላቅ ሰዎች ሊሆኑ ይገባል የሚል አስተያየታቸውን ሰጥተዋል ሸኽየው። ስድስተኛ የአላህ ስብሓነሁ ወተዓላን ባህሪያት ያወቀና ጣዕሙን የቀመሰ አላህ ይወደዋል። ፈልጀዛኡ ሚን ጅንሲል ዐመል፣ አልጀዛኡ ሚን ጅንሲል ዐመል ነው። ሌላው ታላቅ የሆኑ ባለስልጣናቶችን ማህበረሰቡ የሆነ ነገር ጥፋት የመሰለው ነገር ሲከሰት ለነሱ መናገር እንደሚቻል፣ ይሄ ነገር ማዋሰክና ሰውን ማጣላት አይደለም። የሆነ ችግር ነገር የማታውቀው ነገር ሲነገርህ እንደዚህ ይደረጋል እንዲህ ይደረጋል ብለህ መናገሩ ይቻላል ነው የሚለው። ቀጣዩ ሐዲስ አልሐዲሱ ታሲዕ ወትስዑን፣ 99ኛው ሐዲስ عن جابر عن جابر رضي الله عنه ከጃቢር ተይዞ የተወራ ነው። ስራውን አላህ ይውደድለትና أن النبي صلى الله عليه وسلم የአላህ መልእክተኛ ሰላት ሰላም ይውረድበትና قال لمعاذ ለሙዓዝ እንዲህ አሉት፣ فلولا صليت አሰግድም አታሰግድም ነበር እንዴ? بسبح اسم ربك الأعلى والشمس وضحاها والليل إذا يغشى በእነዚህ አታሰግዳቸው ነበር እንዴ? ለምን አስረዘምክ አሉት። فإنه ምክንያቱም ደግሞ አሉ يصلي وراءك ካንተ ኋላ ይሰግዳል الكبير ትላልቅ ሽማግሌዎች፣ والضعيف ደካሞች፣ وذو الحاجة የጉዳይ ባለቤት የሆኑ ሰዎች ይሰግዳሉና እነሱንም ታሳቢ በማድረግ ቀለል ቀለል አድርገህ አሰግድ። ቂሷ አለው ይሄ ታሪክ ወይም ደግሞ ይሄ ክስተት። ሙዓዝ ከነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም ጋር ይሰግድና ወደ ሰፈሩ ተመልሶ ደግሞ የሰፈሩን ሰዎች ሰብስቦ ያሰግዳቸዋል። እና ሙዓዝ እንደምታውቁት ቂራአት በጣም ይችላል። ቁርአኑን ረዘም ረዘም እያደረገ ያሰግዳቸው ነበር። አንዴ የሆነ ሰውዬ ደክሞት መጣና ረዥሙን ጅምር ሲያደርግ ሲያየው አጠር አጠር አድርጎ የብቻው ሰግዶ ተመለሰ። ይህን ሲሰሙ ሙዓዝ የሆነ ነገር ተናገሩ። ይሄ ሰውዬ መሆኑ ነው ምናምን በማለት ነው። ከዚያ ሰውየው ደግሞ ለነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ነገሩን አቀረበ። ከዚያ አፈታኑን አንተ ያ ሙዓዝ ከማለት ደረሱ ነቢ ዐለይሂ ሰላቱ ወሰላም። እና ይህን ይመስላል ነው እንግዲህ ጥቅል ሐዲሱን ስንመለከተው ነቢዩን ሰለላሁ ዐለይሂ ወሰለም ሙዓዝ ሶላት ያስረዝማል፣ ሰዎችን ሲያሰግድ ረጃጅም የቁርአን አያ ነው የሚቀራው የሚባለው ወሬ ሲደርሳቸው ቀለል ቀለል እንዲያደርግ ኢማም እስከሆነ ድረስ ቀለል እንዲያደርግ አዘዙት። ምሳሌም ደግሞ በሙተወሲጥ ሙፈሰል የሚባሉት መካከለኛ አጫጭር ቁርአን አያዎች የሚባሉትን ስማቸውን እየጠሩ ነገሩ። ሰቢሕ እስመ ረቢከል አዕላ ወሸምሲ ወለይሊ ኢዛ የግሻ የሚለውን። ምክንያቱም ትላልቅ ሰዎች አንተን ይከተሉሃል፣ ደካሞችም ሀጃ ያላቸውም ሰዎች እና አንተ በማስረዘምህ እነሱ ማስቸገር ይሆንብሃል። ጠይብ የእነሱን ሁኔታ ግምት ልታስገባው ይገባሃል እንደማለት ነው። አማ ኢዛ ካነ ልመርኡ፣ ይህ እንግዲህ ኢማም ሆኖ በሚያሰግድ ጊዜ ነው። ብቻውን የሚሰግድ ከሆነማ እንደፈለገ ያስረዝመው። ጠይብ ከዚህ ሀዲስ የምንይዛቸው አንኳር ነጥቦችና አሕካሞችን በተመለከተ ሙተወሲጥ የሚባሉት በዚህ ሐዲስና በሌሎችም የተነገሩት እነ ሰቢህ እነ ሸምሲ እነዚህ ናቸው የሚለውን መካከለኛ የቁርአን አያዎች ማለት ነው። ሁለተኛ ደግሞ ኢማም የሆነ ሰው ደካሞችን ግምት አስገብቶ እነሱን ሊረዳቸውም ይገባል። ቀለል ቀለል አድርጎ ሊያሰግድ ይገባል ማለት ነው እነሱ ከተከተሉት። ሶስተኛ ሰውን ልጅ አባብሎ በፍቅር በሰላም በእዝነት በርህራሄ መያዝ በጣም የተሻለና አዋጭ የሆነ ነው። ቀጥታው መንገድም ይሄ ነው። ጠይብ ለአስተዳደራቸው ሰዎች ታዛዥ እንዲሆኑ የሚያደርጋቸውም ይህ አይነት አካሄድ ነው እንጂ ጽንፈኝነት አይደለም ይላል። ሌላውና የመጨረሸኛው ነቢ ሰለላሁ ዐለይሂ ወሰለም ሰውን ሲያስተምሩ በአማረ ሁናቴ እንደሚያስተምሩ እንረዳለን። ሙዓዝን ሲያስተምሩት ሀላ አትቀራም ነበር እንዴ? ፈለውላ ሰለይተ አታሰግዳቸው ነበር እንዴ? ዓርድ ወይም ደግሞ ማቅረብና አስተያየት እንዲሰጥበት የማድረግ አይነት በዚህ አይነት መልኩ ነው ያስተማሩት። አላጭረፈረፉትም። ሊአኑ ረሱል ሰለላሁ ዐለይሂ ወሰለም ረኡፍ ረሂም ነዎት። በኡመታቸው በጣም አዛኝ ናቸው። ላ ሲየመ ዱዓፋ ሚንሁም ወአስሓበ አልሓጃቲ፣ ሀጃ ያላቸውና ደካሞች ላይ ደግሞ በተለይ በጣም ነው እዝነት ያላቸው ሐቢብ ዓለይሂ ሰላቱ ወሰላም። የዛሬው ትምህርታችን እዚህ ጋር ይጠናቀቃል። ወሰለላሁ ወሰለም ዐላ ሐቢቢና ሙሐመድ وآله وصحبه أجمعين. والسلام عليكم ورحمة الله وبركاته.